አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ሰበር እጅግ ታማኝነት ባላቸው መረጃዎች ተገናኝተናል። የትግራይ ሜዲካል ዶክተሮች በጦርነት ማለቃቸው ተሰማም። በዚህ ጉዳይ ላይም ደብረ ጽዮን መሞታቸውን ማመኑ ተሰምቷል። ዶክተሮቹና በርካታ የተማሩ ትግራውያን መሞታቸው ህወሓትንም ያስጠይቀዋል ተብሏል። ቁጥር የሚታወቁ ምን ያህል ዶክተሮች ሞቱና ደብረ ጽዮን በዚህ ጉዳይ የሰጠውን ማብራሪያ ጨምሬ መረጃውን በዝርዝር አካፍላችኋለሁኝ። በጅጅጋ ዩኒቨርሲቲ የሚማሩ በርካታ የአማራ ተማሪዎች በሌሊት በልዩ ኃይልና በፌዴራል ፖሊስ አባላት እየተደበደቡ ከግቢ ውጭ ወዳልታወቀ ስፍራ ተጭነው መወሰዳቸው ተነገረም። ጉዳዩ እጅግ አፋጣኝ መፍትሄ ሊሰጠው እንደሚገባም ተጠቁሟል። መረጃውን በዝርዝር አብረን እንሰማለን። የውጭ ጉዳይ ሚኒስተርና ምክትል ጠቅላይ ሚኒስተር አቶ ደመቀ መኮንን ኢትዮጵያ ኤምባሲዎችንና ሚስዮኖችን ለምን እንደምትዘጋ ተናግረዋል። አካፍላችኋለሁኝ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለሁለተኛ ዙር እንዳይመረጡ አሜሪካ ልትሰራ ይገባል ተባለም። በብዙ የሙስና ቅሌትና የህወሓት አማጺን ይደግፋል ስለሚባለው ቴድሮስ አድሃኖም የወጣውን መረጃ አካፍላችኋለሁኝ። ህወሓት ወራሪ እንጂ ተጎጂ አይደለም ሲሉ ዶክተር ጌዲዮን ጢሞቴዎስ የፌዴራል ጠቅላይ አቃቢ ህግ ተናግረዋል። ጠቅላይ አቃቢ ህጉ በ48ኛው የዓለም አቀፍ ሰብአዊ መብቶች ጉባኤ ላይ በመሳተፍ ላይ ናቸውም። በዚህ መረጃ ላይም እንዲሁ ዝርዝር አለኝ። ወደ መከላከያ ሰራዊት እየተመመ ስላለው የባህር ዳር ወጣትም እንዲሁ የማካፍላችሁ መረጃ አለኝ። በደሴ ከተማ የተፈናቃዮች ብዛት እጅግ ከመጠን በላይ ከመሆኑ የተነሳ ደሴ ከተማ ተፈናቃዮችን ወደ ሌላ ቦታ እያዘዋወረ መሆኑም ተሰምቷል። በዚህ መረጃ ላይ ተፈናቃዮች ወደ የት እየተዘዋወሩ ነውና የተፈናቃዮች የእርዳታ ሁኔታስ ምን ይመስላል የሚለውን በዝርዝር እንመለከታለን። በዚህ የመረጃ ሰዓት እኒህንና ሌሎች ሊሰሙ የሚገቡ አገራዊ አጫጭር መረጃዎችን አካትቻለሁኝ። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አርጋችሁ የደወል ምልክቱን ብታበሩ ሀገራዊና ዓለም አቀፋዊ ተአማኝነት ያላቸው መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። መረጃው ከብዙዎች ጋር እንዲደርስ ቪዲዮን like፣ share፣ የተሰማችሁን comment ላይ ማስቀመጣችሁን እንዳትዘነጉም። የትግራይ ሜዲካል ዶክተሮች በጦርነት አልቀዋል። ደብረ ጽዮንም የዶክተሮችን መሞት አምኗል። ጁንታው አማራና አፋር ክልልን በወረረበት ወቅት የትግራይ ሐኪም ዶክተሮችን ከመቀሌ፣ ከውቅሮ፣ ከአዲግራት፣ ከሽሬናም ከአክሱም አስገድዶ ወደ ግንባር በማሰለፍ 53 ዶክተሮች መሞታቸው በተደጋጋሚ መነገሩ ይታወሳል። ደብረ ጽዮን ትናንት መስከረም 3 2014 ዓ.ም ባወጣው መግለጫ ግን ቁጥሩን ቀንሶ 31 ሜዲካል ዶክተሮች መሞታቸውናም 74 የሚሆኑ ደግሞ እንደቆሰሉም አምኗል። በእርግጥ ደብረ ጽዮን ገብረ ሚካኤል ዶክተሮቹ የሞቱት በመጀመሪያው ኦፕሬሽን ትግራይ ውስጥ ነው በማለት ቢገልጽም ይህ ግን ከተጠያቂነት ፈጽሞ አያስመልጠውም። ምክንያቱም በመጀመሪያው ኦፕሬሽን አንድም ሜዲካል ዶክተር ትግራይ ውስጥ እንዳልሞተ ይታወቃል። ሪፖርት የተደረገ ነገርም የለም፣ አልነበረምም። አሁን ግን በትግራይ ሕዝብ በልጆቹ አልባሌ ሞት በተለይም ምሁራን ልጆቹ በማይረባ ጦርነት እየወደቁ በመቅረታቸው በኃይለኛ ቁጭት ውስጥ ገብቷል። ለምን ብሎ ወደ መጠየቅ ውስጥም እየገባ ነው። ይህን ያስተዋሉት የአሸባሪው አመራሮች ደብረ ጽዮንና ጓዶቹ ከወዲሁ ተጠያቂነትን ለመሸሽ ይህን አሳፋሪ መግለጫ ሰጥተዋል። ትግራይ ውስጥ ባሉ ሆስፒታሎች ምንም አይነት ዶክተር የለም። ምክንያቱም ዶክተሮችን በጦርነት አሰልፎ አፋርና አማራ ክልል ውስጥ ረግፈዋል። ይህ የምታዩት ወጣት ዶክተር ሙሉጌታ ኃይሌ ይባላል። ከስራው አቋርጦ ጦርነት እንዲቀላቀል ተደርጓል። ወረራውን ሲጀምሩ የዲጂታል የፕሮፓጋንዳ ክንፍ ከግንባር ሆነው ከሚመሩት ዋነኛ ቁንጮ አደረጉት። እንደምታዩት ባንክ ስር እየሄዱ ፎቶ ከሚነሱ ውስጥም ነበር። አሁን ግን ከሞቱት 53 የትግራይ ዶክተሮች ውስጥ አንዱ ሊሆን ይችላልም ተብሏል። ህወሓት የእርጉማን ስብስብ ነው። ህወሓት ከጥንትም ጀምሮ ምሁራን እንዲኖሩ አይፈቅድም። የተማረ ሰው ይጠላል። ለዚህም ነው በአማራና በአፋር ክልል ባደረገው ወረራ ሜዲካል ዶክተሮችንና የዩኒቨርሲቲ ምሁራንን ጨምሮ በማያሸንፈው ጦርነት ውስጥ ማግዶ የጥይት ራት ያደረጋቸው። የትግራይ ህፃናትንም አስጨርሷል። የትግራይ ወጣትም እንደ ቅጠል ረግፏል። ትግራይ የወላድ መካን ሆናለች። ትግራይ ባዶ የጨለማ መናኸሪያ ከሆነች ሰንብታለች። ተጠያቂው አሸባሪው ጁንታ ነው። አይደለም ለሌላው የኢትዮጵያ ህዝብ ለራሱ ልጆች የማይራራ ጨካኝ አውሬ ነው።
መረጃውን ያካፈለው ደጀኔ አሰፋ ነው። እኔም በሰማችሁት መልኩ አካፈልኳችሁኝ። በጅጅጋ ዩኒቨርሲቲ የሚማሩ በርካታ የአማራ ተማሪዎች በሌሊት በልዩ ኃይልና በፌዴራል ፖሊስ አባላት እየተደበደቡ ከግቢ ውጭ ወዳልታወቀ ስፍራ ተጭነው መወሰዳቸው ተነገረም። ከጅጅጋ ዩኒቨርሲቲ ከአማራ ሚዲያ ጋር ቆይታ ያደረጉት ቅሬታ አቅራቢ ተማሪዎች እንደገለጹትም መስከረም 2 ቀን 2014 ዓ.ም በአንድ የአማራ ተማሪ ላይ ሌላ ዓላማ አንግበዋል በተባሉ ጽንፈኞች ሌሊት 7 ሰዓት ገደማ ከፍተኛ ድብደባ እንደተፈጸመበትናም አካላዊ ጉዳት እንደደረሰበት ተገልጿል። ይህን ተከትሎም መስከረም 3 ቀን 2014 ዓ.ም የአማራ ተማሪዎች ከቀኑ 5 ሰዓት ላይ ሰላማዊ ሰልፍ በማድረግ ጅጅጋ ዩኒቨርሲቲን መጠየቃቸውም ተገልጿል። በውይይቱ የተገኙት የዩኒቨርሲቲው ምክትል ፕሬዝዳንትና የከተማዋ ከንቲባ በመንጋ ድብደባ የፈጸሙትን ተማሪዎችን አጣርተን በቁጥጥር ስር እናውላለን በማለት ቃል ቢገቡም ተገቢ ምላሽ አልሰጡም ብለዋል ተማሪዎቹም። ይባስ ብሎ መስከረም 3 ቀን 2014 ሌሊት ላይ በፓትሮል ወደ ግቢ ውስጥ የገቡ የልዩ ኃይል አባላትናም የፌዴራል ፖሊስ አባላት የዩኒቨርሲቲው የተማሪዎች ህብረት አመራርን ጨምሮ ከ200 በላይ ተማሪዎች በሰደፍና በክስክስ እየደበደቡ ከግቢ ውጭ ጭነው እንደወሰዷቸው ገልጸዋል። በዚህም መስፍንና አቢቲ የተባሉ ሁለት የአማራ ተማሪዎች ክፉኛ በመደብደባቸው ከፍተኛ አካላዊ ጉዳት እንደደረሰባቸውም ተናግረዋል። በዚህ በፈተና ወቅት ይህ የአፈሳ እስርና አካላዊ ድብደባ ተገቢ አይደለም ሲሉ ቅሬታቸውንም አሰምተዋል። የጅጅጋ ዩኒቨርሲቲ ተማሪዎችና ዋና አገልግሎት ድን ተማሪ አሸር አህመድ በጉዳዩ ላይ አስተያየት ከመስጠትም ተቆጥቧል። አሚማ የጅጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር በሽርን ስለተፈጠረው ነገር መረጃ እንዲሰጡን ጠይቄያለሁም ብሏል። በተማሪዎቹ ጉዳይ ስብሰባ መቆየታቸውን ገልጸው አሁን ላይ መረጃ ለመስጠት አይመቸኝም ብለዋል ብሏልም አሚማ። አሚማ ያነጋገራቸው የአማራ ተማሪዎች ማህበር ጽሕፈት ቤት ኃላፊ መልካሙ ለውጠኝ ጉዳዩ ደርሷቸው እየተከታተሉ መሆናቸውን አሳውቋል። ችግሩ የተፈጠረው በቀን 2 በአንደኛው ወር 2014 ዓ.ም የኦነግ ዓላማ ለማስፈጸም የተንቀሳቀሱ ተማሪዎች ከላይብረሪ ተመልሶ ብሎክ ሲገባ የነበረን አንድ የአማራ ተማሪን በመያዝ ምላሱ እስከሚሰነጠቅ ድረስ ከመደብደብ አልፈው ከፎቅ ላይ ለመወርወር መሞከራቸውን ተከትሎ እንደሆነ መልካሙ ለውጠኝ ጠቅሰዋል። የዩኒቨርሲቲው የጸጥታ አካላትና የተማሪዎች ህብረት በወቅቱ ተገኝተው ልጁን ያሳከሙ ቢሆንም ወንጀለኞች ሊያዙ ባለመቻላቸው ፍትህ ፈላጊ ተማሪዎች በሰላማዊ ሰልፍ ስለመጠየቃቸው መረጃ ደርሶናልም ብሏል። ይሁን እንጂ ፍትህ ፈላጊ የአማራ ተማሪዎች ያቀረቡትን ሰላማዊ ጥያቄያቸውን ሊመልሱላቸው ሲገባ በሌሊት ገብተው እያፈኑ እየደበደቡ በመውሰድ ማሰርና አማራ ተማሪዎች ማህበር የማይቀበለውን ብቻ ሳይሆን አስቸኳይ መፍትሄ እንዲሰጥበት የሚታገልበት ጉዳይ ስለመሆኑም ተጠቅሷል። በተለያዩ ሀገራት ኢትዮጵያ ኤምባሲዎችንና ሚስዮኖችን ያለበቂ ጥናት ትከፍት እንደነበር የውጭ ጉዳይ ሚኒስቴር ገለጸም። በተለያዩ ሀገራት ኢትዮጵያን የወከሉ አምባሳደሮችና ዲፕሎማቶችን ወደ ሀገር ቤት ተመልሰው እየተሳተፉ ባሉበት ስብሰባ ላይ ንግግር ያደረጉት የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያ ከዚህ ቀደም ኤምባሲዎችን ያለበቂ ጥናት ትከፍት እንደነበር ተናግረዋል። ሚኒስተሩ እንደገለጹትም ሚስዮኖችን ያለበቂ ጥናት እቅድ ይከፈቱ የነበረ ሲሆንም ከዚህ በኋላ ግን ከኢትዮጵያ የኢኮኖሚ ፖለቲካ ጥቅም አንጻር እንዲሁም ከኢትዮጵያን ጋር ያለውን ትስስር ሌሎች ጥቅማ ጥቅሞችን ታሳቢ ባደረገ መንገድ ይሆናልም ብለዋል። አምባሳደሮቻችንንም ከዚህ አንጻር ብቻ ተመስርተን እናሰማራለን ያሉት ሚኒስተሩ ቀጣዩ የዲፕሎማሲ ስራ ብሔራዊ ጥቅማችንን ያስጠብቃሉ የተባሉ ሁሉንም አሰራሮችን እንደሚከተልም ጠቁመዋል። ሚኒስተሩ ለ10 ቀናት ይቆያል በተባለው የዲፕሎማሲዎች ስብሰባ ላይ ባደረጉት ንግግር ዲጂታል ዲፕሎማሲን መሰረት ያደረገናም ወጪ ቀናሽ የሆኑ የዲፕሎማሲ ስራዎችን እንከታተላለን ሲሉም ተናግረዋል። ኢትዮጵያን በተለያዩ አገራት ወክለው የዲፕሎማሲ ስራዎችን ሲያከናውኑ የቆዩ አምባሳደሮችና ዲፕሎማቶች ወደ አገር ቤት መጥተው እየተሳተፉበት ያለው ስብሰባ በብሔራዊ የውጭ ግንኙነትና ደህንነት ፖሊሲ ዙሪያ እንደሚያተኩርም ተገልጿል። ዶክተር ቴዎድሮስ አድሃኖም ከስልጣን ለማስነሳት ጥሪ ቀረበም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ለሁለተኛ ዙር እንዳይመረጡ አሜሪካ ልትሰራ ይገባል ተባለም።
ፎረን ፖሊሲ ላይ የመጣው ሰፊ ሀተታ ዋና ዳይሬክተሩ ለ5 ተጨማሪ ዓመታት ለመመረጥ መቃረባቸውን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን ፈጣን የሆነ እንቅስቃሴ ማድረግ እንዳለባቸው ነው የተገለጸው። ዳይሬክተሩ ለዓለም አቀፍ ጤና ድርጅት ረብጣ በጀትን ከሚመድቡት አሜሪካና ሌሎች የዓለም ጤና ድርጅት አባል አገራት ለድጋሚ ምርጫ ድጋፍ እየጠየቁ ነው ሲልም ፎረን ፖሊሲ አስነብቧል። ምንም እንኳ ምርጫው እስከ ግንቦት 2014 በሚካሄደው የዓለም ጤና ጉባኤ ድረስ ባይካሄድም እስከ ያዝነው መስከረም መጨረሻ እጩዎች ይፋ ይደረጋሉ ተብሎ ይጠበቃል። በዚህም የባይደን አስተዳደር አማራጮችን አለማዘጋጀቱም አስደናቂ ውድቀት ነው ተብሏል። ነገር ግን አሁንም ቢሆን አሜሪካ ኃይሏን ካሰባሰበች ዶክተር ቴዎድሮስ በምርጫው እንደገና እንዳይመረጡ ማድረግ ትችላለች። ይህ ለአሜሪካ ብሎም ለዓለም አቀፍ ማህበረሰብ ድል ነው ሲል የበይነመረብ መጽሔቱ አስነብቧል። የባይደን አስተዳደር በአፋጣኝ ለዳይሬክተርነት እጩዎች ማቅረብ ካልቻለ አውስትራሊያ፣ ብሪታንያ፣ ካናዳ፣ ፈረንሳይ፣ ጀርመን፣ ሂንድ፣ ጣሊያን እንዲሁም ጃፓንና ደቡብ ኮሪያን ጨምሮ ተመሳሳይ አመለካከት ካላቸው ሀገሮች ጋር በፍጥነት መማከር እንዳለባትም ተመልክቷል። ዋና ዳይሬክተሩ ከኮቪድ-19 ወረርሽኝና ተያያዥ የሙስና ቅሌቶች ጋር ስማቸው ተደጋግሞ ሲጠቀስ ለአሸባሪው ህወሓት ጥብቅና በመቆም ከሚመሩት ድርጅት መርህ በተቃራኒ የአንድ ቡድን የፖለቲካ አቋም ሲያንጸባርቁ ይታያሉ። በባህር ዳር ከተማ ወጣቶች የመከላከያ ሰራዊት ለመቀላቀል እየተመሙ ነው ሲል የከተማው አስተዳደር አስታወቀም። በከተማይቱ ስድስቱ ክፍለ ከተሞች የመመዝገቢያ ማዕከላት የህልውና ዘመቻውን ለመቀላቀል የተመዘገቡ እጩ ሰልጣኞች በከተማዋ ደረጃ ምልመላና ማጣሪያ ተደርጎባቸው ወደ ስልጠና ቦታ ሊላኩ መሆኑ ተገልጿል። ከዘገባው ጋር ተያይዘውም የወጡ ፎቶዎችም ወጣቱ ትውልድ የአገሩ ሉዓላዊነት ክብር በማስጠበቅ የአገር መከላከያ ሰራዊት በብዛት የተቀላቀለ ለመሆኑ አስረጅ ነውም ተብሏል። መንግስት አቅሙንና የውትድርና መመልመያ መስፈርቱን የሚፈቅድላቸው ኢትዮጵያን የአገር መከላከያ ሰራዊት እንዲቀላቀሉ ጥሪ ካቀረበ በኋላ እየተሰጠ ያለው ምላሽ ከፍተኛ መሆኑ እየተገለጸ ይገኛል። ክቡራን አድማጭ ተመልካቾቼ፣ በምስሉ ላይ ሲዘዋወር የምታዩት በርከት ያሉ ወጣቶች ተሰልፈው በከተማ ውስጥ የምታዩቸው ለዚሁ ምዝገባ በባህር ዳር ከተማ ወረፋ ይዘው እየተጠባበቁ ያሉ ወጣቶች ናቸው። ህወሓት ወራሪ እንጂ ተጎጂ አይደለም። ጌዲዮን ጢሞቴዎስ የፌዴራል ጠቅላይ አቃቢ ህግ። ጠቅላይ አቃቢ ህጉ በ48ኛው የዓለም ሰብአዊ መብት ጉባኤ ላይ በመሳተፍ ላይ ናቸው። የፌዴራል ጠቅላይ አቃቢ ህግ ዶክተር ጌዲዮን ጢሞቴዎስ ወቅታዊ የኢትዮጵያ ሁኔታ የተመለከተ ማብራሪያ በስዊዘርላንድ ጄኔቫ ለተሰባሰቡ የአፍሪካ አምባሳደሮች እየሰጡ ነው። ዶክተር ጌዲዮን ትናንት በጄኔቫ በተጀመረው 48ኛ የዓለም ሰብአዊ መብት ጉባኤ ላይ ማብራሪያም ሰጥተዋል። በማብራሪያቸውም ህወሓት ወራሪ እንጂ ተጎጂ አይደለም ሲሉ ነው ጠቅላይ አቃቢ ህጉ የተናገሩት። በጉባኤው የኢትዮጵያ የሰብአዊ መብት ሁኔታዎችን በተመለከተ ውይይትም ተደርጓል። በውይይቱም የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለም ንግግር አድርገዋል። በንግግራቸውም ከትግራይ ግጭት ጋር በተያያዘ ተፈጽሟል የተባሉ አይነተ ብዙ የሰብአዊ መብት ጥሰቶች የምርመራ ሂደት ገና አለመጠናቀቁን ያስታወሱ ሲሆንም አሁን ላይ ሆኖ ድምዳሜዎችን ከመስጠት መቆጠብ እንደሚገባም ገልጸዋል። ተፈጽመዋል በሚል የሚናፈሱ የሰብአዊ መብት ጥሰት ታሪኮችን ውስብስብነት በውል መረዳት እንደሚያስፈልግም ነው ዶክተር ዳንኤል የተናገሩት። ዓለም አቀፍ ማህበረሰብ ገንቢ ሚናን ሊጫወት እንደሚገባም ነው ያሳሰቡት። የዓለም ሰብአዊ መብቶች ኮሚሽን የምክር ቤት አባላት የወገኑን ሰቆቃ ለማብቃት የሚያስችለው የችግሩ መፍቻ ቁልፍ አሁንም በኢትዮጵያ ሕዝብ ዘንድ የሚገኝ መሆኑን ልብ ሊያደርጉ እንደሚገባም ተናግረዋል። ጥሰቶቹን ለመፍታት የሚያስችል ትህትና እንደሚያስፈልግና ዓለም አቀፍ አጋሮችን ጨምሮ ሁሉም አካላት ይህንኑ ሊላበሱ እንደሚገባም አሳስበዋል። የተፈናቃዮች ቁጥር እጅግ ከፍተኛ በመሆኑ ደሴ ከተማ ከዚህ በኋላ ተፈናቃዮችን መቀበል ስለማይችል ወደ ኮምቦልቻ እየላክናቸው ነው ሲል የደሴ ከተማ ምክትል ከንቲባ አቶ ሰይድ የሱፍ ተናገሩም። ደሴ በጦርነት ምክንያት ከሰሜን ወሎ ዞን የተፈናቀሉ ዜጎች እያስተናገደች መሆኑ ይታወቃል። የተፈናቃዮች ቁጥር ግን ከተማዋ ከምታስተናግደው አቅም በላይ በመሆኑ ወደ ኮምቦልቻ ከተማ እየተላኩ መሆኑ ተገልጿል። በአሁኑ ሰዓት ከሰሜን ወሎ ዞን በርካታ አካባቢዎች በጦርነት የተፈናቀሉ ዜጎች በደሴና ኮምቦልቻ ተጠልለዋል። የደሴ ከተማ ምክትል ከንቲባ አቶ ሰኢድ የሱፍ ለኢትዮ ኤፍኤም ሬዲዮ በሰጡት ቃልም በደሴ ከተማ በመንግስትና በግል ትምህርት ቤቶች ውስጥ ተጠልለው የሚገኙ ዜጎች ቁጥር 275 ሺህ መድረሱን አመልክተዋል። ምክትል ከንቲባው እንዳሉት የተፈናቃዮች ቁጥር እጅግ ከፍተኛ በመሆኑ ደሴ ከተማ ከዚህ በላይ ተፈናቃዮችን መቀበል ስለማትችል ወደ ኮምቦልቻ እየተላኩ ነው ብለዋል። ተፈናቃይ ዜጎች ቁጥራቸው እየጨመረ ከመምጣቱ አንጻር ደሴ ከተማ የቦታ እጥረት አጋጥሟልም ተብሏል። ከሰሜን ወሎ የተፈናቀሉ 275 ሺህ ዜጎች በመንግስት የተመዘገቡት ብቻ ናቸው ያሉት አቶ ሰኢድም ከቤተሰብ ጋር የተጠለሉት ቁጥር በውል እንደማይታወቅና ቁጥሩ ከዚህም ከፍ ሊል እንደሚችልም ጠቅሰዋል። ከተፈናቃይ ቁጥር መጨመር ጋር ተያይዞ የእርዳታ ተደራሽነት ችግር መኖሩን የተናገሩት ምክትል ከንቲባውም እስካሁን ዩኒቨርሲቲዎች ድጋፍ ያደረጉ ሲሆንም ዓለም አቀፍ የተራድኦ ድርጅቶች ግን ወደ አካባቢው እንዳልሄዱም አረጋግጠዋል። ክቡራን አድማጭ ተመልካቾች፣ ያው ይህም መረጃ እንደሰማችሁት ነው። በደሴ ከተማ እጅግ ቁጥራቸው ከፍተኛ ከመሆኑ አንጻር በሰው ብዛት ተጨናንቃ የእግር መረገጫ እንኳ እስከሚያጣ ድረስ ከተማው በሰው ተጨናንቋል እየተባለ ነው። በዛ ላይ ደግሞ በቂ የሆነ ተፈናቃዮችም እርዳታ እየደረሳቸው እንዳልሆነም የሚወጡ ዘገባዎች እያመለከቱ ይገኛሉ። እኔም በቦታው ስልክ ደውዬ ያረጋገጥኩት ነገር ቢኖር ይህንኑ ነው። ሁላችንም አሁናዊ የወሎ ችግርን ተረድተን በተለይ በተለይ ደግሞ ህወሓት በያዛቸው አካባቢዎች ያሉ ዜጎችም ከነዚህ እጥፍ ችግር ውስጥ እንዳሉ የሚታወቅ እውነታ ነው። ሁላችንም በምንችለው በያለንበት ድምፅ ልንሆናቸው ይገባል ስል መልእክቴን ማስተላለፍ እወዳለሁኝ። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አገራዊ፣ ዓለም አቀፋዊና እጅግ ተአማኝነት ባላቸው መረጃዎች መልሰን እንገናኛለን። በያላችሁበት ሰላሙን ሁሉ ተመኘሁ። ቸር ወሬ ያሰማን። ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም።